ምሽቱን እንዲባርክልን፣ ጉባኤያችንን ትምህርታችንን እንዲባርክልን፣ ለጆሮአችን ሳይሆን ለልባችን የሚጠቅመንን ንስሐ የምንገባበትን ከአምላካችን ጋር ሁነን እግዚአብሔርን የምንለምንበትን የተሰበረ ልብ እንዲሰጠን፣ ምክንያቱም እግዚአብሔር የሚፈልገው እሱ ስለሆነ የተናቀውን፣ የተዋረደውን፣ የተሰበረውን፣ ብቸኛ የሆነውን፣ ያዘነውን፣ አንገቱን የደፋውን ሁሉ እግዚአብሔር ቸር አምላክ ስለሆነ፣ እርሱ መልካም እረኛ ስለሆነ፣ ራሱም በወንጌል እንደተናገረው ዛሬ የምንማማርበት የትምህርታችን መሪ ኃይል ቃል የሚሆነው ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ያለው ቃል ነው። መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። ምዕራፍ 10 ቁጥር 11 ላይ ይህንን ቃል ራሱ የተናገረው መድኃኔ ዓለም ኢየሱስ ክርስቶስ በዚህ ምድር መጥቶ በሚያስተምርበት ጊዜ መልካም እረኛ እኔ ነኝ፣ መልካም እረኛ ስለ በጎቹ ነፍሱን ያኖራል ብሎ እንደተናገረው እንግዲህ ይህ ዘመን ዘመነ ኖላዊ ይባላል። ኖላዊ ማለት ኖላዊ ጠበቀ ካለ ግዕዝ ቃል ስርወ ቃል የወጣ ሲሆን ጠባቂነት፣ መጠበቅ፣ መጠበቅ። መልካም እረኛ እኔ ነኝ፣ የመንጋው ጠባቂ ሕዝቡን የምጠብቅ እኔ ነኝ ይላል። እንግዲህ ከታኅሳስ 21 እስከ 28 ያለው ቃል ዘመነ ኖላዊ የመጠበቅ ዘመን የሚል ሲሆን በዚሁ ደግሞ አራቱ ቀን ደግሞ ዘመነ ኖላዊ መራዊ ይባላል። ይህ ዘመነ ኖላዊ ማለት ምን ማለት ነው? ይህ ዘመነ ኖላዊ ምሳሌ የሆነው በብሉይ ኪዳን የነበሩ ሕዝቦች ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ ከመወለዱ በፊት እነዚህ ሰዎች ተበታትነው የነበሩ ሰዎች ናቸው። ይህ ዘመነ ኖላዊ ከክርስቶስ ልደት በፊት ያሉት በ14ቱ ትውልድ ከዘሩባቤል ቀጥሎ በዚህ ምሳሌ የሆነው። ስለዚህ በብሉይ ኪዳን የነበሩ ሰዎች ተበታትነው ነበረ። ብዙ መከራ ደርሶባቸው ነበረ። ብዙ ችግር ደርሶባቸው ነበር። ስለዚህ እነዚህን የተበታተኑትን ሕዝቦች የሚሰበስበው አንድ የሚያደርጋቸው በትክክለኛው ራሱን አሳልፎ ሰጥቶ የሚጠብቃቸው እርሱ ስለነበር በብሉይ ኪዳን የነበሩ ነቢያት ስለዚህ ጠባቂ፣ ስለ እውነተኛው እረኛ ስለ ኢየሱስ ክርስቶስ በብሉይ ኪዳን የነበሩት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳዊት ይህ እረኛ እንዲመጣ እስራኤል ወደ አንድ መስመር እንዲመጡ እንዲሰበሰቡ ይጮኹ ነበር። እረኛውን ፍለጋ ከሰማይ ይወርድ ዘንድ ይመጣ ዘንድ ፈኑ ብርሃነከ እያሉ ብርሃንን ላክ፣ እጅህን ክንድህን ላክ፣ የሚያድነን የሚሰበስበን የሚቤዠን ይህ ስለሆነ ይመጣል እያሉ በዚያ የነበሩ በዚያ በወቅቱ የተነሱት ነቢያት ሕዝቡን ያረጋጉ ነበር። ሕዝቡን ይመክሩ ነበር። ሕዝቡ ተረጋግተው እንዲጠብቁ መጥቶ እንደሚያድናቸው ይጠብቁ ስለነበር በነቢያት ትንቢት የተነገረለት የድንግል ማርያም ልጅ ነቢያት የጮኹለት፣ እነ ዳዊት ትንቢት የተናገሩለት፣ እነ ኤርምያስ ትንቢት የተናገሩለት፣ እነ ሕዝቅኤል ትንቢት የተናገሩለት የድንግል ማርያም ልጅ ኢየሱስ ክርስቶስ እንደሚመጣ አስቀድመው ሲነጋገሩ የነበረው የድንግል ማርያም ዘመኑ ሲደርስ ፍጻሜ ዘመኑ ፍጻሜ ሲደርስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እነሆ እንዲወለድ ራሱ ፈቀደ። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ እንዳለ ቅዱስ ኤርምያስ በውዳሴ ማርያም። በእግዚአብሔር ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ እውነተኛው እረኛ ኢየሱስ ክርስቶስ ወደዚህ ምድር መጣ፣ ወደዚህ ዓለም መጣ። እውነተኛነቱን ያስመሰከረው የሚገርማችሁ ነገር ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲዋሃድ ሰው ሲሆን እውነተኛ እረኝነቱንም ደግሞ የሠራው ሥራ በመጽሐፍ ቅዱስ በብዙ ቦታ ተገልጾ ተጽፎ እንመለከተዋል። የሚገርመው ነገር ይህ እውነተኛ እረኛ በዚህ ምድር መጥቶ ሲጠብቀው እኔ እውነተኛ እረኛ ነኝ። እውነተኛ እረኛ ያልሆኑ ደግሞ እረኞች አሉ ማለት ነው። እዚህ ጋር መጽሐፍ ቅዱስን የምናየው እውነተኛ እረኛ ነፍሱ ስለ በጎቹ ምን ይላል? ያኖራል፣ ይሰጣል። አያችሁ፣ ነፍሱ ስለ በጎቹ ይሰጣል። እንግዲህ እረኛ የተባለው ኢየሱስ ክርስቶስ ሲሆን በጎች የተባሉት መንጋው ደግሞ ሕዝበ እስራኤል ናቸው። በዚህ በሁለቱም መስሎ ነው የሚናገር። እንግዲህ መጽሐፍ ቅዱስ እንደሚያስረዳን በዚያ በእስራኤል ዘመን የነበሩ በብሉይ ኪዳን የነበሩ የእስራኤል ሕዝቦች መጽሐፍ ቅዱሱን ብዙ ጊዜ ስናነበው የዚያን የእስራኤልን ኅብረተሰብ የእስራኤልን ሕዝብ ቋንቋ፣ ዘይቤ፣ እነሱን የሚያደርጉትን ነገር ሁሉ በጎች እውነተኛ እረኛ እኔ ነኝ፣ እውነተኛ እረኛ ነፍሱ ስለ በጎቹ አሳልፎ ይሰጣል። ስለዚህ በጎቹ እኔም በጎችን ለእያንዳንዳቸው በእያንዳንዳቸው ስማቸውን እጠራቸዋለሁ። ስማቸውን ስጠራቸው እነሱ ያውቁኛል፣ እኔም አውቃቸዋለሁ ይላል። ይህ ማለት ምን ማለት ነው? እኔ እመራቸዋለሁ እነሱም ይከተሉኛል ይላል። ይህ መጽሐፍ ቅዱስ የተጻፈው በዚያ በእስራኤላውያን ዘይቤ ቋንቋ በዚያ በወቅቱ ስለነበረ ነው። አሁን የበጎች እረኛ ወደ እኛ ሀገር ስንመጣ የበግ እረኛ ፊት ለፊት ነው በኋላ ነው የሚሄደው?
ከኋላ ከኋላ ከኋላ።
አቤት በኋላ ነው። አያችሁ፣ በእኛ ሀገር ዘይቤ በእኛ ሀገር ስርዓትና ደንብ ሕግ መሰረት የበጎች እረኛው በኋላ ይሆናል፣ በጎቹ ፊት ለፊት ይሆናሉ፣ ይነዳቸዋል። ይሄ የእኛ ሀገር ነው፣ የኢትዮጵያውያን ስርዓት ነው። በእስራኤል ዘንድ ግን በእስራኤል ሕዝብ በዚያ በብሉይ ኪዳን በዚያ በእስራኤል ዘመን ግን እነሆ በጎቹ ይላል እያንዳንዳቸው በጎች ቀን ሲሰማሩ ይውሉና ትልቅ ሜዳ አለ ወይም በረት አለ። ማታ ከዚያ በረት ሁሉም በጎች ይሰበሰቡና ከዚያ በረት ያድራል። ማታ ማታ የሚጠብቃቸው አንድ እረኛ ነው። ሌሎቹ በየቤታቸው ይገባሉ። በማለዳ ወይም በሌሊት መጥቶ ግን የበጎቹ ባለቤት ለእያንዳንዳቸው በጎች ስማቸውን ይጠራቸዋል ይላል። እንግዲህ በጎች ስማቸው ስለሚጠራቸው እያንዳንዱ ከዚያ ከበሩ ላይ ቆሞ ካደሩበት በማለዳ በሌሊት መጥቶ ስማቸውን ሲጠራቸው በጎቹም የበጎቹን እረኛ ባለቤታቸውን የሚጠብቃቸውን ያውቃሉ። ስማቸውን ሲጠራቸው እያንዳንዱ እየወጡ ይከተሉታል። እሱ ፊት ለፊት ይሄዳል። ይሄ መጽሐፍ ቅዱሱ እንዲሁ ነው የተጻፈ። ይሄ በዚያ በእነሱ በነበረው ዘይቤያቸው በእነሱ ቋንቋ ነው ይከተሉታል። ስለዚህ የበጎቹ እረኛ ታዲያ ስለ እነዚያ ስለ በጎቹ ይገደዋል። ሙያተኛ አይደለም፣ ስለ ገንዘብ አይደለም ያሰው፣ ስለ በጎቹ በጎቹ እንዳይጠፉ ነው። ምንድን ነው የሚጠፉት በጎቹ? ተኩላ እንዳይነጥቃቸው። አንደኛ ተኩላ ነው፣ ሁለተኛ ቀበሮ ነው፣ ሶስተኛ ነብር ነው፣ አራተኛ ጅብ ናቸው። እንደዚህ ዘርዝረን በጎቹን የሚያጠቁ አውሬዎች እነዚህ በጎቹን የሚያጠቁ የመጀመሪያው ምን አልኳችሁ? አቤት ተኩላ፣ ሁለተኛው ቀበሮ፣ ሶስተኛው ነብር፣ አራተኛው ጅብ። እነዚህንን ያዛቸው በጎችን የሚያጠቁ ማለት ከተኩላ እንዳይነጥቃቸው ይጠብቃል። ራሱ በቃ ጠንክሮ ነው፣ ጠንካራ ነው። ምክንያቱም አንዲት በግ ከተበላች ጥያቄ አለበታ። ይህ የሚጠበቅ ነው፣ ግዴታ ነው። እንግዲህ ሁላችንም ምናልባት እንግዲህ አዲስ አበባ ሰዎች ያው በጎች ጥበቃ ጠብቃችሁ ላታውቁት፣ እኛ በገጠር የመጣችሁ እኛ በገጠር የነበርን ሰዎች አዎ ከብዙ በግ ጠብቀን ነው ለእናት ለአባቶቻችን ፍየሎች ጠብቀን በግ ጠብቀን የበግን ጥበቃ ነገር አዲስ አበባ የተወለዳችሁ ሰዎች ላታውቁ ትችላላችሁ። በግ ዝም ብሎ እዛ ተጠብቆ እዚያ ረብቶ ወይም በሚረባ መጥቶ ስለምታዩት ታውቁ ትችላላችሁ። ግን በግ ሪማ ሆኖ ተወልዶ በደንብ ብዙ እንክብካቤ አለ። እረኛው በደንብ ልጅ ይጠብቃል። ልጅ ከሌለው ቀጥሮ ቢሆን ሰራተኛ ቀጥሮ ነው ብዙ እንክብካቤ ልክ እንደ ልጅ ከተደረገለት በኋላ ኋላ ለትልቅ ነገር የሚደርሰው ማለት ነው። ይሄ ምሳሌ ነው። የሚገርማችሁ ነገር ምሳሌያዊ አነጋገር ነው። በብሉይ ኪዳን የነበረውን በምሳሌ ሲናገር ነው እውነተኛ። ስለዚህ እዚህ ጋር ደግሞ እረኛው ራሱ እኔ ነኝ ካለ ዮሐንስ ወንጌል ላይ ምዕራፍ 10 ቁጥር 1 ስናይ ግን ወደኋላ ተመልሰን ስንመለከተው የበጎቹ እረኛ የድንግል ማርያም ልጅ ኢየሱስ ክርስቶስ ሌላ እረኛም አለ። መልካም እረኛ እኔ ነኝና ወደኋላ ምዕራፍ 10 ቁጥር 1 እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የማይገባ በበሩ የሚገባ ግን የበጎቹ እረኛ ነው ይላል። ለእርሱ በረኛው ይከፍትለታል፣ በበጎቹም ድምፁን ይሰሙታል። የእርሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የእርሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከታተላሉ፣ ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎቹን ድምፅ አያውቁምና ይላል። እያችሁ መጽሐፍ ቅዱስ ከቤታችሁ ናችሁ ገብታችሁ እውነት ያው እኔ እንኳ ከመጣሁ በዚህ ካቴድራል ብዙ የተለያዩ መምህራኖች በተለያየ መንገድ እዚህ ቦታ ላይ እያስተማሩ ስናያለን። የሚገርመው ነገር ግን ይህ እግዚአብሔር ጸጋ ነው፣ የእግዚአብሔር በረከት ነው፣ የእግዚአብሔር ቸርነት ነው። ምክንያቱም እኛ ግን ያንን ሰምተን ሰምተን ዝም ብለን ሰሚዎች ብቻ ሳይሆን የሰማነውን ቃል በተግባር ምን ማለቱ ነው ማለት ይህ ጆሮአችን በዚህ በምድር ላይ ስንኖር ብዙ ነገር ይሰማል፣ የማይሰማው ነገር የለም። ልክ እንደዚያ ያልፋል፣ ይሰማል። በየቀኑ በየሰዓቱ በየነገሩ ሁሉ ብዙ ነገሮች እየሰማን የኛ ጆሮ ያልፋል። ምክንያቱም እኛ ልክ እንደዚያ እንደምንሰማው እንደሚያልፈው እንደሚተካው እንደሚያልፈው እንዳለሙ ሁኔታ ተመልክተነው ከሆነ በጣም ችግር አለብን፣ ኪሳራ ከስረናል ማለት ነው። በጣም ይህን ነው ማስተዋል ያለብን። አዎ ዝም ብለን እየሰማነው በየቀኑ እንደምንሰማው ዜና እንደምናየው በየፌርማታው ላይ በየመንገዱ በየዕለቱ በተለያየ ቦታ ላይ እንደምንሰማው እንደዚያ እንደ ተራ ነገር እንደው እንደ ልምዳዊ አድርገን ትናንትም ይነገራል፣ ዛሬም ይነገራል። ያን ነገር ግን እንደው ቀለል አድርገን ይዘን የምንጓዝ ከሆነ ግን ችግር አለ። ምዕመናን ከችግር ማን ያውጣ? አዎ እሱ ነው ከችግር የሚያወጣው። አየሽ፣ ከችግር የሚያወጣ ያቺ ልድያ ሐዋርያው ቅዱስ ጳውሎስና ሲላስ ሲያስተምሩ በአንድ ቦታ በወቅቱ ወርደው የእግዚአብሔርን ቃል ልቧን ከፍታ ሰማች፣ አደመጠች። የነ ቅዱስ ጳውሎስን የነ ሲላስን ትምህርት ገባትና ልቧ በቃ በጣም አመነች ይላል። አያችሁ፣ ምክንያቱም ክርስትናው ጠንካራ የሚባለው በክርስትናው ዓለም ሰው ምንድን ነው ከተባለ ምንድን ነው የሚይዘው? ትልቁ ክርስቲያን የሚባለው በክርስትና አድጓል የሚባለው ምንድን ነው ከተባለ የመጨረሻው ሊይዝ የሚገባው ነገር ጠንካራ የሆነ ነገር ምን ይመስላችኋል? አቤት ጠንካራ ነው፣ ጎበዝ ነው፣ ጎበዝ ናት፣ በጣም ጠንካራ ክርስቲያን ነው፣ ክርስቲያን ነች። ጠንካራ ክርስትና ምን ይመስላችኋል? እስኪ ንገሩኝ፣ ከእናት ወይም ከሴቶች ከወንዶቹ አንዳችሁ ምን ሲይዝ ነው? ምን ነገር ብዙ ነገሮች አሉ፣ ብዙ process ኦች አሉ። መቼም በዚህ በመንፈሳዊ ባለማዊ መንፈሳዊ ወስናየ ብዙ ነገሮች አሉ። ከዋናው መንፈሳዊ ነገር ለመድረስ የመጀመሪያውና ጠንካራ የሆነው እስከ መጨረሻው አጥንቶ የሚይዘው ምን ይመስላችኋል? እስኪ ንገሩ። አቤት ንስሐ። ይሄ process ነው። ልክ ንስሐ አያ ልክ ነው፣ ጥሩ ነው። ንስሐ ትልቁ ነገር ነው። አያችሁ ንስሐ ማለት ከወደቅንበት የምንነሳበት የምንሳሙና ልክ ነው። አሁን ንስሐ ልክ ነው። ንስሐ ልክ ትልቅ ብሏል። በዚህ በትንቢተ ሚልክያስ ምዕራፍ 7 ጻድቅ ሰባት ጊዜ ይወድቃል። ጻድቅ ነው የሚለው ኃጢአተኛ አይልም። ጻድቅ ሰባት ጊዜ ይወድቃል፣ ነገር ግን ጠላቴ ሆይ ብወድቅ እነሳለሁ ይላል ነቢዩ ሲናገር። የመነሻችን የጻድቁን የቅዱሳን መነሻቸው ምንድን ነው? እናታችን ቅድም የተናገሩት ንስሐ ነው። እውነት ነው። አያችሁ ንስሐ ነው ትልቁ መሳሪያ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ትምህርቱ ምንድን ነው? እነ ዮሐንስ ሲያስተምሩ ንስሐ ግቡ ነው፣ ሌላ ነገር የለው። የትኛውም ተጠምቆ ንስሐ ግቡ። ንስሐ የጠመመውን የምናቀራብ የይቅርታ፣ የሰላም፣ የፍቅር፣ የአንድነት የምንጾምበት፣ ትርምት የምንይዝበት፣ ሰላም የምንባባልበት፣ ነፍሳችን የምትረካበት ደስ የሚለን ሕይወት ንስሐ ነው። እውነታቸውን እናታችን ልናል። አየሽ ንስሐ ለመግባት ምን ያስፈልጋል? ምን ያስፈልጋል? አይ ያስፈልጋል፣ የሆነ ነገር ያስፈልጋል። ዝም ብሎ አይደለም። እዚህ ለመምጣት ምን ያስፈልጋል? እዚህ ለመሰባሰብ ምን ያስፈልጋል? አቤት እግዚአብሔር ያስፈልጋል አይደል? እዚህ እንድትመጡ እናንተ ምንድን ነው በእናንተ ውስጥ ሕይወት ውስጥ ያለው ምን ብላችሁ ነው የመጣችሁት? ይሄ ይሆናል የመጣችሁበትን ዓላማ የዚህ የተሰባሰብንበትን ዓላማ ምንድን ነው ዓላማዬ ምንድን ስላለኝ ነው ብለን ስናስብ የመጀመሪያው ትልቁ ወደዚህ እንድትመጡ ምን ሆናችኋል? አዎ አያችሁ፣ አምናችኋል። አማኞች ናችሁ። እዚህ ሄጄ እግዚአብሔርን አመልከዋለሁ፣ ወንጌል እማራለሁ፣ እዘምራለሁ፣ የእግዚአብሔርን ቃል እሰማለሁ። በእግዚአብሔር ፊት ምን እላለሁ? ምን እላለሁ? እንበረከካለሁ። ይህ ምን ያስፈልጋል? ይህ ምን እምነት አያችሁ፣ በልምድ አትምጡ። ልምድ ከሆነ የሆነ ነገር ሲሆን የሆነ ነገር ሊሆን ይችላል። እርግጥ ልክ ነው። አንድ ሰው ከልምዱ ውጭ ሌላ እውቀት ላይኖረው ይችላል። በዛው የለመደውን አዋቂ የሚባለው አንድ ሰው በልምድ የሚያጠራቅመውን በልምድ የሚሄድበትን ነገር ነው። ሰው የፈለገው ነገር ቢሆን ልምዱን ነው የሚመስለው። ከልምዱ ውጭ ላይሆን ይችላል። ልምድ ብቻ ሳይሆን ፍጹም እምነት ያስፈልጋል። እግዚአብሔር አምላክን በፍጹም ልብ በፍጹም ሀሳብ ያያችሁ ፍጹም የሆነ እምነት መከራ እንኳን ቢሆን መጠላት እንኳን መገፋት ቢሆን አያችሁ፣ ይህ እምነት ያስፈልጋል። ይህ እምነት አንዳንድ ጊዜ እንደው መከበር እንደው በቃ በጥሩ ነገር ይሄ እግዚአብሔር መልካም ሆኖልን ጥሩ ወንበር ተዘጋጅቶልን እንደው በቃ ጥሩ ነገር ጥሩ መምህራን ተዘጋጅቶልን እንደዚያ ነገር መስማት ብቻ ሳይሆን መከራ ቢሆንስ አያችሁ እምነት ይውላል በመከራ ውስጥ የሚታለፍበት ነው። ከዚህ ከምናየው ነገሮች አልፈን የምንኖርበት የዘላለም ሕይወት ነው። ይህ መልካም እረኛ የሚሰጠን ይህ መልካም እረኛ የሚሰጠን ነው። ከዚህ ምድር ከምናየው ነገሮች ሁሉ ለዘላለም ከብረን የምንኖርበት ለዘላለም የምንቀደስበትን መልካሙ እረኛ የድንግል ማርያም ልጅ ኢየሱስ ክርስቶስ ያሳየን ነገር የጠበቀን ነገር ሁሉ ሕዝብና አሕዛብን አንድ ያደረገው የድንግል ማርያም ልጅ ኃጢአተኞቹን ይቅር ያለው አያችሁ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ምን ስላላች ዘማዊቷን ያችን ኃጢአተኛይቱን ሴት በዚያ በስምዖን ቤት ገብቶ ስምዖን እያስተናገደው እንዳለ ያቺ ዘማዊቷ ኃጢአተኛ ሴት ምን ትል ነበር? አየችው፣ ነገሩን ተመለከተች። የዚህን ዓለም ነገር ተመለከተች። ያቺ እኮ ሴት ዝነኛ ሴት ናት። ብዙ ነጋዴዎች፣ ብዙ ባለስልጣኖች፣ ብዙ ጀግና የተባሉ የተለዩ ሰዎች ወደ እርሷ የሚሄዱ ሴት ነበረች። ነገር ግን ከዘመን ከጊዜ ከዕድሜ ብዛት እንደው ስትመለከተው ነገር ሁሉ እየቀዘቀዘ መጣ። ነገሩ እየተገለበጠ መጣ። ተመለከተችው፣ አየችው። እውነተኛው መምህር፣ እውነተኛው እረኛ፣ ስለ በጎቹ ኃጢአቱን አሳልፎ የሚሰጥ ከሰማይ መጥቷል። በስምዖን ቤት ገብቷል። በስምዖን ቤት በእንግድነት ገብቶ ነው ያለው። ስለዚህ አለቻችትና፣ ስለዚህ ለማን እነግረዋለሁ? ከእሱ እሄዳለሁ። መፍትሄ የማገኘው ከእሱ ጋር ነው። መፍትሄ የሚሰጠኝ እርሱ ነው ብላ ቀጥታ ወደዚያ ወደ ስምዖን ቤት ስትሄድ የሚገርማችሁ ነገር ስምዖን በቤቱ የሚያስተናግደው እውነተኛውን እረኛ፣ ስለ በጎቹ ራሱን አሳልፎ የሚሰጥ። በጎቹ እኮ የሚገርማችሁ ነገር አሁን በግ ሁሉ በጎች መልካም ላይሆኑ ይችላል። የሚረብሱ በጎች ሊሆኑ ይችላል። የሆነ ነገር የሚያደርጉ ሊሆኑ ይችላል። ምንም ይሁን ምንም ግን እውነተኛው እረኛ ግን ስለ በጎቹ ራሱን አሳልፎ የሚሰጥ ነበርና በስምዖን ቤት እንዳለ እሷ ገስግሳ ሄዳ ወደ እውነተኛው እረኛ መቅረብ ጀመረች። ቅድም እናታችን እንዳሉ ወደ እሱ ቀርባ ያደረገችውን የበደለችውን ንስሐዋን አመነቻ። ይሄ ነገር በምድር ላይ ያለው በዓለም ሁሉ የተመለከትኩ ነገር ስህተት ነው። ወደ እኔ ቤት የሚመጡት ነጋዴዎቹ፣ ባለስልጣኖቹ ወርቅና ብር ያላቸው እኔን የሚያባብሉት ሰዎች ሁሉ ቀዝቅዘዋል፣ ወደኋላ ብለዋል። የሚገርመው ነገር እቺ ሴት እንደው ስትመለከተው መልኳን በመስታወት ስታየው ይህ አንገቷ እንደው እንደ እርጅና ነገር ቢጤ አድርጓል፣ ቀዝቅዞባታል። ይሄ ምድር ላይ የማየው ነገር ሁሉ እኔን እንደዛ ሁሉ ስትት የሚያደርጉ ነገር ስህተት ነው። እውነተኛው እረኛ እሱ አለ፣ ሄጄ ለእርሱ ምን እለዋለሁ እነግረዋለሁ ብላ አመነች ይሆናል። አያችሁ፣ አመነች። ለእምነት የመጀመሪያው ለአንድ ለምናደርገው ነገር ማመን አለብን። እድናለሁ፣ እርሱ ይፈውሰኛል፣ እሱ ያነሳኛል፣ እሱ ይጠግነኛል፣ እርሱ ሰላም ይሰጠኛል። እምነት ነው። ይኸው በትዳራችሁ ውስጥ የሆነ ነገር ሲነሳባችሁ ወደ ቤተ ክርስቲያን ሄዳችሁ ወይም ወደ ቤተ ክርስቲያን ወደ እግዚአብሔር ቀርባችሁ ልትቀርቡ የምታደርገ ይህን የተበጠበጠውን ይህን ሰላም ያጣሁበትን ትዳሬን እውነተኛው እረኛ የድንግል ማርያም ልጅ ኢየሱስ ክርስቶስ ያስተካክልልኛል ብላችሁ ማመን የመጀመሪያው ማመን። ካላመናችሁ ላይስተካከል ይችላል። ወደ ጸበል ቤት ስትሄዱም እንደዚያው ማመን ያስፈልጋል። ፍጹም የሆነ እምነት እንዲያው በግርግር በዚህ ነገር ተነስቷል፣ በዚህ ነገር ሆኗል፣ በዚህ ነገር ሆኗል፣ ይህ አይደለም። ይሄ ብዙ ነገር አለ። ሰይጣን የራሱ የሆነው መንገድ ነው። ማመን ያስፈልጋል። ፍጹም የሆነ እምነት እድናለሁኝ። አያችሁ፣ ይህንን ሄደችና ስታንኳኳ በሩን ስምዖን ተመለከታት። እቺ ዘማዊት ኃጢአተኛ ናት ተብላ ስምዖን ወደ ቤቱ እንድትገባ አልፈቀደላትም። ለምን? ያውቃታል፣ በከተማው ትታወቃለች። በእሱ ቤት የገባው ቅዱሱ እውነተኛው መምህር ኢየሱስ ክርስቶስ ስለሆነ ኢየሱስ ክርስቶስን የብቻው ስላደረገ ይህች የረከሰች ወደዚያ አትገባም ብሎ ከለከላት። የሚገርም ነገር እውነተኛ እነቱን ይውላችሁ በዚህ መመዘን ይችላል። እኛ ሰዎች ጓደኛ የምንለው ወይም የሆነ አደረገን የምንለው የሆነ ነገር ሲኖረን ነው።
የሆነ ነገር ከሆን ግን ቀና ብሎ ላያይ ይችላል። በችግር ጊዜ ላይከተል ይችላል። በመልካም ነገርና በጥሩ ነገርማ እኮ ከባድ ነው። ማንም ይከተለናል። ማንም ከኛ ጋር ይቆማል። እኛ ስንቸገር፣ እኛ የሆነ ነገር ስንሆን ግን እውነተኛ ጓደኛ ያለው ሁሉ ከኛ ሊሸሽ ይችላል። የድንግል ማርያም ልጅ ኢየሱስ ክርስቶስ ግን በማግኘታችንም በማጣታችንም በመከፋታችንም በመደሰታችን ሁሉ ከማን ጋር ነው? አቤት ከእኛ ጋር ነው። ስሙ የተመሰገነ። አዎ እኛ ጋር ነው። ስሙ የተመሰገነ ይሁን። አያችሁ፣ እርሱ መልካም እረኛ ነዋ። እርሱ ራሱን አሳልፎ የሚሰጠው ስለ በጎቹ ነዋ። የኢየሱስ ክርስቶስ የድንግል ማርያም ልጅ ወደ ምድር ላይ ተወለደ ስንል፣ መከራ ተቀበለ፣ ሞተ ስንል፣ ተቀበለ ስንል፣ ብዙ ነገሮች ደረሰበት ስንል፣ ይህ ሁሉ ነገር ተጠራቅሞ ለምንድን ነው ካልን ሚስጥሩ የመጨረሻው ፍጻሜው ደስታው እኔና እናንተን ከሞት ለማዳን ነው። ማለት ደስ ይበላችሁ። አየሽ፣ ሌላ ነገር የለውም። ዓላማው ወደ ምድር ላይ መወለዱ ከድንግል ማርያም አምላክ ሰው የሆነ አምላክ አየህ፣ ከሥጋዋ ሥጋ ከነፍሷ ነፍስ የተዋሃደው ያን ሁሉ መከራ የተቀበለው አስቀድሞ በነቢያት ትንቢት ቢነገርለት እውነተኛው እረኛ የእስራኤል ጠባቂ ኢየሱስ ክርስቶስ የምድሩ ወደዚህ ምድር ላይ የመምጣቱ ዋናው ነገር ምንድን ነው ከተባለ ሰዎችን ለማዳን። ልክ ስምዖን ከለከላት፣ ተዋት እንጂ ትግባ፣ አንተ ትግባ አለው፣ ክፈትላት በሩን ትግባ። አያችሁ፣ እሱ የስምዖንም የእሷም ነው፣ የኃጢአተኞቹም የክፎቹም የደጎቹም አምላክ ስለሆነ ጠባቂ ሰው ትግባ ትግባ አለው። ገባች። ልክ ገባችና የሚገርማችሁ ነገር በእግሩ ስር ተንበርክካ ቅድም እናታችን እንዳለ በእምነቷ እንደሚያድናት አምና ተንበርክካ ያን የያዘችው ሽቱ ስታደርግለት ስምዖን አጉረመረመ። እንዴ ይሄ መምህር ነው እንዴ ለምን አለና ተቃወመ። አየህ ውእቱ ኖላዊ ዘይትቃወም ጋር እውነተኛ እረኛ ስለ እንዴት ትቃወማለህ? እቺ ሴት እኮ አንተ በዚህ ቤት ገብቼ ከቦቻ ምንም አላረክልኝ፣ እሷ ግን ከመጣች ብዙ ነገር አድርጋልኛለች። ለምን ትቃወማለህ? አየህ እውነተኛ እረኛ ነው። እውነተኛ ቸር ጠባቂ ነው። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። በብዙ መንገድ እርሱ ሊቀበሉ አልቻሉም። የድንግል ማርያም ልጅ ኢየሱስ ክርስቶስ ግን አሕዛብንና ሕዝብን አንድ አደረገ። የተናቁትን በእስራኤል ዘንድ የሚናቁትን እሱ ግን አንድ አደረጋቸው፣ አንድ አድርጎ ሰበሰባቸው። የሰበሰባቸው ምክንያት ግን ምንድን ነው ስንል ግን ስናየው መጽሐፉን ስናነብ ለዘላለም ሕይወት አያችሁ፣ ለዘላለም ሕይወት የምንኖርበትን ክብር ሰጠን። እውነተኛ ጠባቂ ነው። ቸር አምላክ ነው። እስኪ አንድ ጥያቄ ልጠይቃችሁ። አሁን የሆነ እያንዳንዳችን እኛ በክርስቶስ ኢየሱስ የምናምን ክርስቲያኖች የድንግል ማርያም ልጅ ኢየሱስ ክርስቶስ ለእኔ ብሎ በመስቀል ላይ ተሰቅሎ አድኖኛል ብለን እናምናለን። ታምናላችሁ? አድኗችኋል? በፍጹም ታምናላችሁ? አዎ፣ በቃ ሁላችን እናምናለን። ስለዚህ ይህን ካመን ከዚህ ከመካከላችን የሆነ ሰው ኢየሱስ ሳያምን ቀርቶ በኢየሱስ ክርስቶስ መዳኑ ሳያምን ቀርቶ ወደ ሌላ ነገር ቢሄድ ተጠያቂው ማን ይመስላችኋል? አቤት ያው ያላመነው ሰው ለምሳሌ ሳትሰራ ቀርተህ ጾምህን አድረህ ስራ ሳትሰራ ዝም ብለህ ቁጭ ብለህ ጾምን ብታድር በስጋ አሁን እግዚአብሔር ተጠያቂ ነው አይደለማ። እሱ አንዴ ካዳነን በኋላ እሱን ብናማረር ብዙዎቻችን ስንቶቻችን እናማረር። እኔንም አንድ ሰው አልቆጠረኝም፣ እኔም የበታች ሁኜ እንደዚህ ሁኜ በብዙ መንገድ የምንንከራተት ሰዎች አሉ። ይህን አይደለም የድንግል ማርያም ልጅ ኢየሱስ ክርስቶስ ግን ሳያዳላ ለሁሉም ነው።
ለሁሉ ነቢያት የተናገሩት መጥቶ ሲያድነን ወደዚህ ምድር ላይ ሲመጣ ታዲያ ሲናገሩ የነበሩት ሰዎች ሁሉ የድንግል ማርያም ልጅ የኢየሱስ ክርስቶስን ጸጋና በረከት እንዲያገኙ መልካም ማድረግ ለሌሎቹም ማካፈልን አትርሱ ይላል። ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 16 ላይ አያችሁ። ምን ማድረግ? መልካም ማድረግ ለሌሎቹ ማካፈልን ምን አትበሉ አትርሱ። አያችሁ፣ ይሄ ነው እኮ እሱ መልካም ነው ያደረገልን እያየን ያለ ነው። መልካም እረኛ እኔ ነኝ። መልካም እረኛ ስለ በጎቹ ራሱን አሳልፎ ይሰጣል። የሚገርመው ነገር አሁን ስለ እሱ ብዙ ነገር እያወራን አያልቅም እንጂ ብንናገር የእሱ ነገር መልካም እረኛ ያልሆኑ ደግሞ አሉ። እረኛ እንግዲህ መልካም እረኛ ነኝ ካለ መልካም ያልሆነም አለ ማለት መንፈስን መርምሩ ይላል ሐዋርያው ቅዱስ ጳውሎስ። መንፈስን መርምሩ ሲል ምን መሰላችሁ? እርኩስ መንፈስ አለ ማለት ነው። ለዚህ ነው መልካም መንፈስ እንዳለ ሁሉ ቅዱስ መንፈስ እንዳለ ሁሉ እርኩስ መንፈስም አለ። ስለዚህ መንፈስን ምን በሉ አለ? መርምሩ አለ። መልካም እረኛ እንዳለ ሁሉ መልካም ክፉም ደግሞ የበጎች እረኛ በጎቹን የሚዘርፍ፣ በጎቹን የሚበላ፣ በጎቹን የሚሸልት፣ ራቁታቸውን የሚያስቀር ነጣቂ ተኩላ የሚበላቸው አለ። ያያችሁ የሚያስበላቸው እረኛ አለ። ምንደኛ የሆነ ስለ በጎቹ የማይገደው ለራሱ ኑሮ የሚኖር ይላል። ለራሱ ኑሮ የሚኖር ለበጎቹ መልካምነት በመልካም ነገር እንዲኖሩ የማያደርግ ለበጎቹ የማይገደው በጎቹን የሚዘርፍ በጎቹን የሚበላ ነጣቂ እረኛ አለ። ከእንደዚህ ያለው ነገር ይሰውረን። አዎ የሚዘርፍ እኔ ይላል በዚህ በትንቢተ ሕዝቅኤል ምዕራፍ 13:34 ላይ ደሜን ይላል ከእናንተ እበቀላለሁ። ካህናትን የሚሾም የድንግል ማርያም ልጅ ኢየሱስ ክርስቶስ በጎችን ጠብቅ። በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ለጴጥሮስ እንደተነገረው የመጨረሻው ለጴጥሮስ የተነገረው ጴጥሮስ የዮና ልጅ ስምዖን ሆይ ትወደኛለህ ወይ? ጥያቄ ነው የተጠየቀው። ትወደኛለህ ወይ? ይህን ጥያቄ ጴጥሮስ ሲጠየቅ ምንድን ነው ጴጥሮስ ያለው? እወድሃለሁ አላለም። ምክንያቱም እወድሃለሁ እንዲህ ቢሎ ቢናገር ያደረገውን ስራ ያውቃል ጴጥሮስ። መልሱ ምን ነበር የጴጥሮስ? ጌታ ሆይ እንደምወድህ አንተ ታውቃለህ። ይኸውላችሁ እያንዳንዳችን ነው እንደምወድህ አንተ ታውቃለህ። ደግሞ ጠየቀውን ጥያቄ ትወደኛለህ እንደምወድህ አንተ መጨረሻ ላይ በል እንግዲያስ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ አሰማራ። አያችሁ፣ በጎችን ግልገሎችን በየደረጃው ያስቀምጣል። እነዚህ እኔን የምትወደኝ ከሆነ ጠብቅ። ለጴጥሮስ ሲሰጠው አደራ የመጨረሻው ኢየሱስ ሊያርግ ሲል የሰጠው የጥበቃ ሂደት አለ። ግልገሎች አሉ፣ በጎች አሉ፣ መንጋዎች አሉ። እንዴት ነው መጠበቅ የሚባል? የሐዋርያት ሥራ ምዕራፍ 20 ቁጥር 10 እናንተ ጳጳሳት ለመንጋው መንጋውን ትጠብቁ ዘንድ ተሹማችኋል ይላል። አያችሁ፣ መንጋውን የመጠበቅ ኃላፊነት የተሰጣቸው ብፁዓን ሊቃነ ጳጳሳት መንጋውን በአንደኛ ደረጃ መንጋውን ይጠብቁ ዘንድ ብፁዓን ሊቃነ ጳጳሳት ናቸው። በሁለተኛ ደረጃ መንጋውን የሚጠብቁ ወደዚህ ወደ እኛ ስንመጣ ካህናት አባቶቻችን ነው። በሦስተኛ ደረጃ ደግሞ ይኸውላችሁ ሰባክያነ ወንጌል መንጋውን በትክክለኛ እውነቱን መናገር፣ እውነቱን የእግዚአብሔር ቃል በትክክለኛው መንገድ ለትክክለኛው ሰው ንስሐ ለሚገባው ንስሐ እንዲገባ፣ እንዳይቸገር፣ እንዳይጨነቅ፣ ተኩላ እንዳይበላው፣ መሰናክል እንዳንሆነው ይነግረናል። ትጠብቁ ዘንድ እየጠበቅን ነው።
እውነት በትክክለኛው መንገድ እየጠበቅን ነው? እዚህ ጋር እንግዲህ ቆም ብለን በማስተዋል ማየት ያስፈልጋል፣ ማመዛዘን ያስፈልጋል። ካህናትን ሲሾም እኮ ችግር የለበትም። ለምንድን ነው ካህን የሆነው? ለምንድን ነው ካህን የሆንኩት? ለምንድን ነው ሰባኪ የሆንኩት? ለምንድን ነው ሊቃነ ጳጳሳት የሆንኩት ብሎ ካላሰበ የድንግል ማርያም ልጅ ኢየሱስ ክርስቶስ እውነተኛ ሚዛናዊ የሆነ እያንዳንዱ የሚቀጣበት በዚህ ምድር ላይ ቸርነቱ መልካም ስለሆነ ብዙ ስለሆነ በዚህ ምድር ላይ ብዙ ነገር እየተደረገ እግዚአብሔር ዝም ቢል የመጨረሻ ጊዜ ግን የድንግል ማርያም ልጅ ፈራጅ ነው። ይፈርዳል፣ ይፈርዳል። አያሽ መኑ ያመስጥ እምእዴ፣ ከእኔ እጅ የሚያመልጥ የለም። ማን ነው የሚያመልጠው? ሊቃነ ጳጳሳት ስለሆነ፣ ሰባኪ ስለሆነ፣ መነኩሴ ስለሆነ እዚያ በዚህ የለም። በዚያ ዘንድ ባለስልጣን ስለሆነ የለም። በዚያ ዘንድ እውነተኛ ሆኖ መገኘት ብቻ ነው። ሚዛን አለው። አይቴ ነበርኪ፣ ምንተ ገበርኪ፣ የት ነበርሽ፣ ምን ሰራሽ? በቀኝና በግራ መቆም አለ። በዚህ ምድር ላይ ብዙ ነገር እየሰሩ መኖር ይቻላል። ሳይመስሉ መስሎ መኖር ይቻላል። እውነት ግን የመጨረሻው ጊዜ ሚዛን ላይ ሲገባ ግን ስንት አለ እንጂ የሚገርማችሁ ነገር ስንት ነገር አለ። እግዚአብሔር አምላክ እንደዚህ ያለው ነገር ይሰውር። አያችሁ፣ በማስመሰል፣ በመዋሸት፣ በመቅጠፍ፣ አያችሁ፣ በጎቹን በተለያየ መንገድ በማለት የተለያዩ ነገሮች በመሰብሰብ የተለያዩ ነገር ጥቅሙን በመፈለግ እግዚአብሔር ግን በመጨረሻ ጊዜ ጥቅመኛ የሆነው ሙያተኛ የሆነው ስለ በጎቹ የማይገደው በጎቹ ወደ ሌላ እየሄዱ እሱ ግን እስከሚሞት ይላል። ነፍሱ እስከሚወጣ እኮ ነው። ነፍስ እንዲያው አንዳንድ ጊዜም አንዳንድ ዝም ብሎ ስለ በጎቹ አይገድም። ብቻ ምን ማግኘት አለ ከገሌ ምን ማግኘት አለብኝ የሚሯሯጥ ዝም ብሎ መጀመሪያ ራሱን ሳያስተካክል መጀመሪያ ማንነቱ ሳይፈትሽ ከዚያ የሆነ ነገር ለማግኘት ብቻ ይህ እኮ አይደለም። ይህን ያህል አለ ማለት ነው። ፉከራውም እንደው ነው። እግዚአብሔር እንደው እንደዚያ ነገር ይቅር ይበለው። እውነተኛው ጠባቂ የድንግል ማርያም ልጅ እንደዚህ አይደለም። የእስራኤል ጠባቂ ይመጣ የጮሁለት ትንቢት የተናገሩለት የደከሙለት ይመጣል እያሉ ሕዝቡ ሲያረጋጉ የነበረው የድንግል ማርያም ትንቢት ስለተነገረለት ፈቃዱም ስለሆነ አስቀድሞም ቃልም ስለገባ ጊዜው ሲደርስ ሲፈጸም ወደ ምድር መጣ። ይእቲ ሥጋ እንተ ነሥአ መድኅን ቅዱስ ያሬድ እንደተናገረው የኢትዮጵያ ሁሉ ቅዱስ ያሬድ እዚህ በንባብ በዚህ ድጓው ይቺ ሥጋ ከድንግል ማርያም የነሳት ሥጋ የተዋህደው ድንግል ማርያም ኢየሱስ ክርስቶስ መጥቶ በዚህ ምድር ላይ መምህር ሆኖ ግን እየተዘዋወረ በሚያስተምርበት ዕለት እያንዳንዱ የሰው ልጅ እግዚአብሔር የፈቀደለት መልካም ያደረገው ሁሉ ወደ እርሱ ቀረበ። እርሱ ምንድን ነበር የሚለው? ቅድም እንደነገርኳቸው አትዘንጉ። የመጀመሪያው ትልቁ ነገር አትዘንጉት። ቀርበው ንስሐ ሲገቡ ወደ ክርስቶስ ሲቀርቡ መምህር ሆኖ ቁጭ ብሎ ወደ እርሱ ሲቀርቡ ምን ይላቸው ነበር? ሐይወተኪ ሃይማኖተኪ፣ ሐይወተከ ሃይማኖተከ፣ ሃይማኖትህ ምን ብሏል? አድኖሃል። ሃይማኖት እንደው በዘልማድ አይደል፣ ስለለመድ ነው አይደል? እናት አባቶቻችን ይዘው ስለመጡ እንደው እኛም እንደው ስላየናል በውስጣችን ያለው ሃይማኖት እድናለሁ፣ እፈወሳለሁ። እስቲ እዩዋት በእናትህ። ይሄ ነበር ሲፈውሳቸው ነበር። ድውያነ ሥጋን በታምር ነበር ይፈወሳል። ታምር ያደርግ ነበር። ድውያነ ሥጋን በታምር እየፈወሰ ሥጋን በታምር ይኸው 12 ዓመት ደም ሲፈሳት የነበራት ሴት ምንድን ነው ልብሱን አምና እኮ ነው አየህ፣ ዳስሳ ድነሻል። ማን ያዳነሽ? ሃይማኖትሽ። ማን ነው ያዳነህ? ሃይማኖትህም።
ድውያነ ሥጋ እንደዚህ በቃሉ እየፈወሰ፣ ድውያነ ነፍስን ደግሞ የሚያድነው ልንገራችሁ በቃለ እግዚአብሔር ነው። ስሲታ ለነፍስ ቃለ እግዚአብሔር። የነፍስ ምግቧ የእግዚአብሔር ቃል ነው። የእግዚአብሔርን ቃል በማስተዋል ሰምቶ ንስሐ ገብቶ ከጠብ ይልቅ ፍቅርን ሽቶ፣ ከጥላቻ ይልቅ ሰላምን ሽቶ፣ ከመለያየት አንድነትን ፈልጎ ከሰዎች ጋር በሰላም በፍቅር ሲኖር ይሄ የእግዚአብሔርን ቃል የተመገበች ነፍስ፣ እግዚአብሔር የባረካት ነፍስ፣ በቀኝ የምትቆም ነፍስ፣ በትሕትና የተሞላች ነፍስ በዚህ ምድር ላይ የተዋረደች መስላ ብትኖርም እንኳን እግዚአብሔር የሚቀበላት ነፍስ፣ እውነተኛው እረኛ የሞተላት ነፍስ ማንን ታምናለች? አቤት እግዚአብሔርን ታምናለች። የሞተላትን እረኛ፣ የሞተውን ራሱን አሳልፎ የሰጠው፣ ሥጋውን የቆረሰው፣ ደሙን ያፈሰሰውን እግዚአብሔርን ሁልጊዜ በእምነት ትቀበላለች፣ ታጸናለች። ይሄ ሞተው የኔን በደል የኔን ኃጢአት የኔን መከራ የተሸከመው የድንግል ማርያም ልጅ ኢየሱስ ክርስቶስ እነሆ። ሌላው እኮ ነገር እኮ አሁን እኛ እኮ የምናስበው በዚህ ምድር ላይ ያለው ነገር እግዚአብሔርስ በማመናቸው ትዳራቸው የሚሞቅ የማይመስላቸው የዋሆች አሉ። ገንዘብ ያለውን ሁላ ፈልገው ከዚያ ገንዘብ ጋር ተጣብቀው ወይም ገንዘብ ያለውን ፈልጋ ከዚያ ከገንዘብ ጋር ተጣብቃ ገንዘብ የሚያመልኩ፣ ከእግዚአብሔር ይልቅ ለገንዘብ የሚገዙ ከእርሶሙ አምላኮሙ ይላቸዋል ለሆዳቸው። ይህ ልክ ቅድም ስንትና እንዳለ በእናንተ ትዳር ውስጥ እግዚአብሔር አይኖርም። ትዳሩን እግዚአብሔር ካልባረከው እውነት ያ ገንዘብ የሆነ ባርኮት ይሄ እኮ እንዲያው ገንዘቡ ቢሆን እኛ ገንዘቡን ጥሩ እያልን አይደል። ገንዘብ የመኖሪያ መንገዱ እግዚአብሔር ስለፈለገ፣ ከእግዚአብሔር ግን ገንዘብ የሚቀድም ከሆነ ስህተት ነው። የእናንተ ልጆች እኮ እግዚአብሔር ሲባርክላችሁ፣ ትዳሩ ሲባረክ መልካም ልጆች ትወልዳላችሁ። ትዳራችሁ ሲባረክ ኑሯችሁ የተባረከ የምድርን በረከት ትበላላችሁ እንደተባለው በዚህ ምድር ላይ ጤናማ ልጅ ይኖራችኋል። ፍቅር ያለው ልጅ ይወለድላችኋል። ያልተባረከ ትዳር እኮ ገዳይ ሊወልድ ይችላል። የሚገድል ከሆነ ባይወለድስ ምን ያደርጋል? ምን ያደርጋል? አባቱን የማያከብር ከሆነ፣ እናቱን የማያከብር ከሆነ፣ ህብረተሰቡን ጎረቤቱን የማያከብር ከሆነ፣ ሰላም የሚበጠብጥ ከሆነ፣ አገርን የሚበጠብጥ ከሆነ ምንድን ነው ትርፉ? ታሪኩስ ምንድን ነው? አየች ዝነኛ ልጅ ለመውለድ መልካም ልጅ ለመውለድ ከፈለጋችሁ ያገባችሁ ወይም ታገቡ ሰዎች በእናንተ ትዳር ውስጥ በጋብቻ ውስጥ ማን ይኑር? እውነተኛው እሱ ነዋ። እረኛው ትክክለኛው ሰላም የሚሰጠው የፍቅር አምላክ እሱ በእናንተ ትዳር ሲኖር ይጠብቃል። ትዳሩ እንዳይናጋ፣ ባልና ሚስት እንዳይጋጩ፣ ልጆቹ የተለያየ ነገር እንዳይለምዱ፣ ሱሰኛ እንዳይሆኑ የእግዚአብሔር መንፈስ ቅዱስ በዚያ በትዳሩ ላይ ይሞላል። እነ ኤልሳቤጥ እነ ዘካርያስ ዝነኛ የሆኑ ሰዎች እኮ ሶስተኛ ትዳር እግዚአብሔር ስላለ ነው ይባረካቸው ነበረ። በኤልሳቤጥና በዘካርያስ ትዳር መካከል እውነተኛው እረኛ እውነተኛው ጠባቂ እግዚአብሔር ነበረ። እግዚአብሔር በመጨረሻ ጊዜ ባረካቸው። ልጃቸውም አንድ ቢሆን እንኳ ዝነኛ ሆነላቸው ነው። እግዚአብሔር የባረከው፣ እግዚአብሔር ያከበረው፣ እግዚአብሔር ከፍ ከፍ ያደረገው ማን ያዋርደዋል? አያችሁ፣ እግዚአብሔር ያከበረውን ማን ነው የሚያዋርደው? ከሱ ውጭ ማን አለ? እግዚአብሔር የቀደሰውን አያችሁ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ያከበረውን ማን ነው የሚያዋርደው? አይችልም እኮ። ምናልባት ይላል ነቢየ እግዚአብሔር ዳዊት፣ ክፉዎች አስጨናቂዎች ሥጋዬን ይበሉ ዘንድ ወደ እኔ በቀረቡ ጊዜ ተሰነካክለው ወደቁ ይላል።
ስለዚህ እዛው ምን ይላል ነቢዩ? ተሰነካክለው ወደቁ፣ ሥጋዬን አሉ። ሥጋንም ነፍስንም ገድሎ በሲኦል የሚያኖረው እርሱን ፍሩት። ሥጋን እንደዚህ ለሚጠራው 50 60 ከዚያ ለማይበልጠው ነገር ግን አትፍሯቸው። መፍራት ከተፈለገ እርሱን ነው። ምክንያቱም እውነተኛ ስለሆነ ነው። ስለዚህ ከእውነተኛው እግዚአብሔር ጋር እንድንሆን ማን ይርዳን?
እግዚአብሔር።
እግዚአብሔር።
አሜን።
እሱ እውነተኛ አምላክ ስለሆነ፣ እሱ እውነተኛ ስለሆነ ታዲያ መልካም ማድረግ እግዚአብሔር እንግዲህ መልካም ማድረግ ለሌሎች ማካፈል አትርሱ ይላል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ ዕረፍት ጠባቂ ተመልሳችኋል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ተቅበዝባዦች ነበራችሁ፣ ትቅበዘበዙ ነበረ። አሁን ግን ወደ ነፍሳችሁ ዕረፍት ምን ብላችኋል? ወደ ሆነው ወደ ነፍሳችሁ ዕረፍት ወደ ሆነው ጠባቂያችሁ ወደ እርሱ ቀርባችኋል። አያችሁ፣ ወደ እሱ ቀርበናል። ምክንያቱም መቅበዝበዝ፣ መዋሸት፣ መቅጠፍ ቀርቶ የነፍሳችን ዕረፍት ወደ ሆነው እንደ በጎች ትቅበዘበዙ ነበር። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። የነፍሳችን እረኛ የነፍሳችን ጠባቂ ኢየሱስ ክርስቶስ ወደ ነፍሳችሁ እረኛ ተመልሳችኋል። ተቅበዝባዥነታችሁ ቀርቷል። እውነተኛው እረኛ የድንግል ማርያም ልጅ ኢየሱስ ክርስቶስ ስላላችሁ አሁን ግን ወደ ነፍሳችሁ እረኛ ቀርባችኋል። አያችሁ፣ ይህን እኮ ነው ወደ ነፍሳችን እረኛ ወደ ኢየሱስ ክርስቶስ ቀርበናል ብለን ምድራዊ ሰማያዊ ሲሆን ምድራዊ የሆነ ይውላችሁ ከሰማይ መጣ ስንል የሚገርመው ነገር ምድርም የራሱ እኮ ናት፣ የእጁ ስራ እኮ ናት። ከሰራበት ወደ አንድ ሰው ከአንድ ቦታ ወደ አንድ ቦታ ቢሄድ ያልሰራው ያልደከመው የሌላ ሀገር ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ ከሰማይ ወደ ምድር የመጣው ግን ወደ ሰራት ወደ ራሱ ምድር። ይቺ ምድር የተፈጠረችው በድንግል ማርያም ልጅ በኢየሱስ ክርስቶስ በእግዚአብሔር፣ ሰማይም የተፈጠረው በሱ ነው። አያችሁ፣ ሁሉም የእርሱ ነው። ጠባቂነቱም ደግሞ ዝም ብሎ እንትን የሚል ነገር አይደለም፣ የሚያዳላ አይደለም። ሁሉን እኩል አድርጎ የሚገዛ ሁሉንም በአንድ የሚጠብቅ ጠባቂ ይባላል። ስለዚህ ዘመነ ኖላዊ ይቺ ሳምንት እስከ 21 እስከ 28 ድረስ የመጠበቅ ዘመን ኖላዊ ብላ ቤተክርስቲያናችን ሰይማ በዚህ አስተምሮ ታስተምራለች ማለት ለእኔ። ስለዚህ እውነተኛውን ነገር መለየት ደግሞ ያስፈልገናል። እውነተኛውን ነገር መለየት ያስፈልጋል። ምንደኛ አለ፣ ለገንዘብ የሚኖር፣ ለጥቅም የሚኖር፣ ለደመወዙ ብቻ የሚደክም ምንደኛ የሆነ ስለ በጎቹ የማይገደው ብቻ ደመወዙ በየወሩ እንዲቀበል ብቻ ለዚያ ብቻ የሚኖር አያችሁ፣ ለዚያ ብቻ የሚኖራል። ያንን መለየት አለብን። በጎቼ ድምፄን ይሰማሉ፣ ያውቁኛል፣ እኔም አውቃቸዋለሁ እንዳለ እውነተኛ እረኛ የሆነውን የማንን ድምፅ እንስማ?
ኢየሱስ ክርስቶስ።
የእግዚአብሔርን ድምፅ እንስማ። ምክንያቱም በብሉይ ኪዳንም ብዙ ሐሰት ነቢያት አሉ፣ በአዲስ ኪዳንም እንደዚያው። በዚህ በእኛ ዘመንም ውሸታሞች ብዙዎች አሉ። ውሸታሞች በምን ነው የምንለያቸው? ምንድን ነው አየሽ የምንለያቸው? የምናውቅበት መንገድ ምንድን ነው ስንል ይውላችሁ በማስተዋል ቃሉን መመርመር። ቅድም መንፈስን መርምሩ እንዳልኳችሁ የእግዚአብሔር ቃል ነው ወይ የሚነገረው? ይሄ ቃል እውነተኛ ነው ወይ? ይህ የሚጠቅም ነው ወይ ብሎ ያን መመርመር ያስፈልጋል። በራስ confidence መቆም ያስፈልጋል። ክርስትና ይወጣል በሰዎች ተንጠልጥሎ አይደለም የሚቆም፣ በአጋገሬ በመምሬ ገሬ አይደለም።
ሲጀመር እያንዳንዳችን ክርስትና በራሳችን confidence፣ በራሳችን እግዚአብሔር በሰጠን ጸጋ የምንበረከትበት የምናመልከው አምልኮ እንጂ ነው ዝም ብለን ከሚነፍሰው ጋር እየነፈስን የምንሄድበት ክርስትና ይቆማላ። ምክንያቱም ብዙ ተነስተዋል እንደዚህ የሚበጠብጡ። በሐዋርያት ዘመን ተነስተው እዚሁ በሐዋርያት ሥራ ምዕራፍ 5 ላይ ብዙ ነገር ነበሩ፣ የተነሱ ሰዎች ነበሩ። በክርስቶስ ስም ተነሱ፣ ብዙ ነገር አሉ። ተነሱ፣ ጠፉ፣ ተነሱ፣ ጠፉ። ምንም ተስፋ የሌላቸው ሆነ። ኋላ ሐዋርያት መጡ፣ እነ ቅዱስ ጳውሎስ መጡ። አይ እውነተኛ ከሆኑ ይኖራሉ፣ እውነተኛ ከሆኑ ግን ይቆማሉ። እውነተኛውን እረኛ ግን የድንግል ማርያምን ልጅ ኢየሱስ ክርስቶስን ይዘው ከሆነ ምን አትሏቸውም፣ አትችሏቸውም። ይኸውላችሁ እውነተኛው እረኛ የድንግል ማርያምን ልጅ ይዛችሁ ከሆነ እናንተ ማንም አይችሏችሁ። እሱን ሳትይዙ ግን፣ ከእሱ ጋር ሳትሆኑ ግን፣ ዝም ብላችሁ የምትነፍሱ ከሆነ ግን ክሳራ ላይ ነው። ክሳራ ላይ እንዳንወድቅ እውነተኛው እረኛ የድንግል ማርያም ልጅ ይጠብቀን። አዎ ትልቁ ነገር ይሄ ነው። አያችሁ በክርስትና ዓለም ኑሮ ሲጾሙ፣ ሲጸልዩ፣ ሲያስቀድሱ፣ ሲቀድሱ ኑሮ ከመክሰር እግዚአብሔር ይጠብቅ። አያችሁ ከባድ እኮ ነው። ማስቀደሱ በቂ ላይሆን ይችላል። ብዙ ነገሮች አሉት እኮ። አያችሁ እግዚአብሔር መልካሙን ነገር ልክ እሱ እንዳዳነ ሁሉ እስከ መጨረሻው ኩን መሃይምናን እስከ ለሞት ይላል። ይኸውላችሁ እስከምትሞት ድረስ ተጠንቀቅ። አንተ የቆምክ የሚመስልህ ሰው ሁሉ፣ ዛሬ ዘማሪ ነኝ የምትል፣ ዛሬ ሰባኪ ነኝ የምትል፣ ዛሬ እኔ እግዚአብሔር ቃል ነኝ የምትል የምትታበይ ሁሉ እንዳትወድቅ ተጠንቀቅ። የቆመ የሚመስለው ሁሉ እንዳይወድቅ ይጠንቀቅ። የመውደቂያ ጊዜ ሊኖረታል። እያችሁ ሁልጊዜ ማሰብ ያለብንን እውነተኛው እረኛ የድንግል ማርያም ልጅ ስናስብ እኔና እናንተ ደግሞ በዚህ በንስሐ ሕይወት መመላለስ ያስፈልጋል። በንስሐ ሕይወት መመላለስ፣ መቀደስ፣ እግዚአብሔርን ማክበር፣ በፍቅር መኖር፣ በሰላም መኖር፣ ለሰዎች መልካም ነገር ማድረግ፣ ለሰዎች መልካም ነገር ማድረግ መልመድ አለብን። ምን ያክል ያስደስታል ለሰዎች መልካም ነገር ማድረግ። እውነት መልካም ነገር አድርጋችሁና ክፉ ነገር አድርጋችሁ ማን ነው የሚያስደስታችሁ? መልካም ማድረግ እኮ በጣም ለእናንተ ራሱ ደስታ ይሰጣል። ሐሴት አለው፣ ፍቅር አለው። ክፋት ግን ያው ክፋትን ነው የሚወልደው። ኃጢአት ኃጢአትን ነው የሚወልደው። መልካም ነገር ግን ይኸውላችሁ ትውልድ ይባረካል፣ በረከትን ያስገኛል። ልጆቻችሁ ይባረካል፣ ይባረክላችኋል፣ ሰላም ታገኛላችሁ፣ ታሪካችሁ መልካም ይሆናል። የእናንተ ታሪክ እንደ ቅዱሳኑ ሲነገር ይኖራል። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እኮ የምንላቸው ታሪካቸውን ተጽፎ ገድላቸውን ስናይ መልካም ነገር ነበር። ለሰዎች ፍቅር ነበር የሚሰጡ። ከጥላቻ የሚገኝ ነገር የለም። ከመለያየት የሚገኝ ነገር የለም። ሰውን ከመናቅ የእግዚአብሔርን ያክል ፍጡር፣ የእግዚአብሔርን ፍጡር ያህል እኔ ዛሬ ከፍታ ስላለኝ፣ ዛሬ ነገሩ ስለተሳካልኝ እንዴት ነው ሰው የሚናቀው? እንዴት ነው የሰው ልጅ እንደ ተራ የሚታየው? የእግዚአብሔር ፍጡር ነው። ሰው ስላለ እኮ ነው። ሁሉ ነገር እኮ ባለስልጣን ምን ሰው እኮ ነው። አያሽ። ስለዚህ ይህንን ማሰብ እግዚአብሔር እኮ የሚገርማችሁ ነገር ከእግዚአብሔር ጋር ባልሆን ቁጥር፣ የእግዚአብሔር ጠባቂ ቢለየን፣ የእግዚአብሔር ቸርነት ከእኛ ጋር ባይኖር፣ መንፈስ ቅዱስ እያንዳንዳችን ጠባቂ ሰጥቶን እግዚአብሔር በቸርነቱ በቅዱሳን መላእክቱ ባያስጠብቀን ኑሮ እዚህ 4 ኪሎ መድረስም አንችልም። ይህን ሁሉ ማሰብ አለብን። ስንተኛ ማን ነው የሚጠብቀን? ማን ነው እያንዳንዳችን ስተኛ? ይኸው የሚገርማችሁ 7 ሰዓት ምናምን ላይ ብትል ይቺ የአዲስ አበባ ከተማ አሁን ችግር ጭንቅንቅ የመጣ 7 ሰዓት ምን 8 ሰዓት ላይ ብትሄዱ እኮ ይቺ ከተማዋ የሚገርም ነገር ነው። ያ ሁሉ ሰው እንደዚህ ግርግር የሚለው ሁሉ የለም። ምክንያቱም በየቤቱ ተኝቷል።
የሆነ 8 ሰዓት ላይ እኔ እዛ ወደ ክፍለ ሀገር ገርሞኝ ገርሞኝ ወደ 8 9 ሰዓት ሲሄድ ወደዚያ ወደ ላምበረት ያ ግርግር ያ ሰው መጨናነቅ መላኪያ የነበር ጥንቃቄ በቃ ይሄ መሀል ከተማ ሁሉ እንደ አንድ ሰው የሌለ ገርሞኛል። ተኝቷል ሰው። በዚያ በተኛንበት በሌሊት የሚጠብቀን ማን ነው? የማይተኛው የማያንቀላፋው ኖላዊሆሙ ለእስራኤል የእስራኤል ጠባቂ እግዚአብሔር የድንግል ማርያም ልጅ ኢየሱስ ክርስቶስ የሚጠብቀን እሱ እኮ ነው። እያንዳንዳችን እኮ ወድቋል እያለ ምን ትለው ምን ትለው የለም። ጠባቂያችን ዘበኛችን በምኝታችን ጊዜ ምንም በማንሰማበት ጊዜ ልጆቻችሁ እስከ ልጆቻችሁ ነው የምትተኙት፣ እስከ ሚስታችሁ እስከ ምን አይደለም ነገር ጠባቂው እሱ ነው። እውነተኛው ጠባቂ እውነተኛ ጠባቂ እኔ ነኝ። የበጎቹ እረኛ እኔ ነኝ። በረኛው እኔ ነኝ። በረኛው ታዲያ እውነተኛ ጠባቂ ስለሆነ ለመልካሙ በግ ከእግዚአብሔር ጋር ላለው መልካም ለሚያደርገው ንስሐ ለሚገባው በረኛው ይከፍትለታል። በሩ ይከፈትልን። በእውነት እግዚአብሔር ጋር እንድንሆን የእግዚአብሔር የአምላካችን መልካም ፈቃድ ይሁን።
አሜን።
ያስተማረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።
አሜን። ቃሎትን ያሰማልን የአገልግሎት ዘመናችን።
የመከረን ያስተማረን የገሰጸን ልዑለ ባሕርይ አምላካችን ክብር ምስጋና ለእርሱ ይሁን።
አሜን።
ክብር ምስጋና ለእርሱ ይሁን።
አሜን።
ክብር ምስጋና ለእርሱ ይሁን።
አሜን።
ለአባታችን ለደብራችን አገልጋይ ለአባ ሀብተ ማርያም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ቃሎትን ያሰማልን።
ቃለ ሕይወትን ያሰማልን።
አሜን። ቃሎትን ያሰማልን።
ቃለ ሕይወትን ያሰማልን።
አሜን። ቃሎትን ያሰማልን።
በአገልግሎት በቤቱ ቀሪ ዘመናቸውን ባርኮ ቀድሶ ባርኮ እንዲሁ በአገልግሎት ያቆይልን።
አሜን።